መጽሐፈ ዜና መዋዕል አንደኛ ምዕራፍ 23። ሌዋውያን። ዳዊት በሸመገለና ዕድሜው በገፋ ጊዜ ልጁን ሰሎሞንን በእስራኤል ላይ አነገሠው። እንዲሁም መላውን የእስራኤልን መሪዎች ካህናቱንና ሌዋውያኑን ሁሉ በአንድነት ሰበሰበ። ዕድሜያቸው 30ና ከዚያ በላይ የሆኑ ወንዶች ሁሉ ተቆጠሩ። ቁጥራቸውም በጠቅላላው 38,000 ነበረ። ዳዊትም እንዲህ አለ፣ ከእነዚህ መካከል 24,000 የእግዚአብሔርን ቤተ መቅደስ ሥራ ይቆጣጠሩ፣ 6,000 ደግሞ ሹሞችና ዳኞች ይሁኑ፣ 4,000 የቅጥሩ በር ጠባቂዎች ይሁኑ፣ 4,000 ደግሞ ለዚሁ ብዬ ባዘጋጀሁት የዜማ መሣሪያ እግዚአብሔርን ያመስግኑ። ዳዊትም ሌዋውያኑን በሌዊ ልጆች በጌድሶን በቀዓትና በሜራሪ በየጎሳቸው መደባቸው። ጌድሶናውያን። ከጌድሶናውያን ወገን ለአዳን፣ ሰሜኢ። የለአዳን ወንዶች ልጆች የመጀመሪያው ይሒኤል፣ ዜቶም፣ ኢዮኤል በአጠቃላይ ሦስት ናቸው። የሰሜኢ ወንዶች ልጆች ሰሎሚት፣ ሐዝኤል፣ ሐራን በአጠቃላይ ሦስት ናቸው። እነዚህ የለአዳን ቤተሰብ አለቆች ናቸው። የሰሜኢ ወንዶች ልጆች ኢኢት፣ ዚዛ፣ የዑስ፣ በሪዓ። እነዚህ አራቱ የሰሜኢ ልጆች ናቸው። የመጀመሪያው ኢኢት፣ ሁለተኛው ደግሞ ዚዛ ነበረ። የዑስና በሪዓ ግን ብዙ ወንዶች ልጆች አልነበሯቸውም። ስለዚህ የተቆጠሩት በሥራ መደብ እንደ አንድ ቤተሰብ ሆነው ነው። ቀዓታውያን። የቀዓት ወንዶች ልጆች እንበረም፣ ይስዓር፣ ኬብሮን፣ ዑዝኤል በአጠቃላይ አራት ናቸው። የእንበረም ወንዶች ልጆች አሮን፣ ሙሴ። አሮን የተቀደሰ እንዲሆን ተለየ። እርሱና ዘሮቹ ለዘላለም ቅዱስ የሆኑትን ነገሮች እንዲቀድሱ፣ በእግዚአብሔር ፊት መሥዋዕት እንዲያቀርቡ፣ በፊቱ እንዲያገለግሉና በስሙም ለዘላለም እንዲባርኩ ተለዩ። የእግዚአብሔር ሰው የሙሴ ወንዶች ልጆችም እንደ ሌዊ ነገድ ሆነው ተቆጠሩ። የሙሴ ወንዶች ልጆች ጌርሳም፣ አልዓዛር። የጌርሳም ዘሮች ሱባኤል። የአልዓዛር ዘሮች የመጀመሪያው ራቢያ ነበረ። አልዓዛር ሌሎች ወንዶች ልጆች አልነበሩትም። የራቢያ ወንዶች ልጆች ግን እጅግ ብዙ ነበሩ። የይስዓር ወንዶች ልጆች የመጀመሪያው ሰሎሚት። የኬብሮን ወንዶች ልጆች የመጀመሪያው ይሪያ፣ ሁለተኛው አማርያ፣ ሦስተኛው የሕዚኤል፣ አራተኛው ይቅማም ነበሩ። የዑዝኤል ወንዶች ልጆች የመጀመሪያው ሚካ፣ ሁለተኛው ይሺያ ነበሩ። ሜራሪያውያን። የሜራሪ ወንዶች ልጆች ሞሖሊ፣ ሙሲ። የሞሖሊ ወንዶች ልጆች አልዓዛርና ቂስ ነበሩ። አልዓዛር ወንድ ልጅ ሳይወልድ ሞተ። ልጆቹ ሴቶች ብቻ ነበሩ። እነርሱንም የአጎታቸው የቂስ ልጆች አገቧቸው። የሙሲ ወንዶች ልጆች ሞሖሊ፣ ዔደር፣ ኢያሪሙት በአጠቃላይ ሦስት ናቸው። እንግዲህ እነዚህ የቤተሰቡ አለቆች ሆነው እያንዳንዳቸው በየስማቸው ተመዝግበው የተቆጠሩት የሌዊ ዘሮች ናቸው። ዕድሜያቸውም 20ና ከዚያ በላይ የሆናቸው በእግዚአብሔር ቤተ መቅደስ ውስጥ የሚያገለግሉ ነበሩ። ዳዊት እንዲህ ብሎ ነበርና፣ የእስራኤል አምላክ እግዚአብሔር ለሕዝቡ ዕረፍት ሰጥቷል፣ በኢየሩሳሌምም ለዘላለም ለመኖር መጥቷል። ሌዋውያን ከእንግዲህ ወዲህ ድንኳኑን ወይም የመገልገያ ዕቃውን ሁሉ መሸከም የለባቸውም። ዳዊት በሰጠው የመጨረሻ መመሪያ መሠረት የተቆጠሩት ሌዋውያን ዕድሜያቸው 20ና ከዚያ በላይ ነበር። የሌዋውያኑ ተግባር በእግዚአብሔር ቤተ መቅደስ አገልግሎት የአሮንን ዘሮች መርዳት፣ የቤተ መቅደሱን ቅጥር ግቢና ክፍሎች መንከባከብ፣ የተቀደሱ ዕቃዎችን ሁሉ ማንጻትና በእግዚአብሔር ቤት ያሉትን ሌሎች ተግባሮች ማከናወን ነበር። እንዲሁም መባ ሆኖ የሚቀርበውን ኅብስተ ገጽ፣ የእህል ቁርባኑን ዱቄት፣ ያለ እርሾ የሚጋገረውን ቂጣ የሚጋግሩ፣ የሚያቦኩና የሚሰፈረውንም ሆነ የሚለካውን ሁሉ በኃላፊነት የሚቆጣጠሩ እነርሱ ነበሩ። በየዕለቱም እግዚአብሔርን ለማመስገንና ለመወደስ ጠዋት ጠዋት ይቆሙ ነበር። ይህንንም ማታ ማታ እንዲሁም በየሰንበቱ በወር መባቻ በዓልና በተደነገጉት በዓላት ሁሉ ይፈጽሙ ነበር። በተወሰነላቸው ቁጥርና በተሰጠው መመሪያ መሠረት ዘወትር በእግዚአብሔር ፊት ያገለግሉ ነበር። ስለዚህ ሌዋውያኑ ለመገናኛው ድንኳንና ለመቅደሱ እንዲሁም በወንድሞቻቸው በአሮን ዘሮች ስር ሆነው ለእግዚአብሔር ቤተ መቅደስ ያለባቸውን ኃላፊነት ያከናውኑ ነበር።